ሰላም ሰላም፣ ውድና የተከበራችሁ በመላ ዓለም ያላችሁ ወዳጅ ወገኖቼ፣ እህቶቼ፣ ወንድሞቼ፣ ልጆቼ እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ በሙሉ እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ፣ ይስጣችሁ። ያላገባችሁም ጠፋብኝ፣ በልጅ ተባረኩ። ፈሪሃ እግዚአብሔር ያደረበት ትዳርና ልጅ ይስጣችሁ፣ የማታ እንጀራ ይስጣችሁ። ያሰባችሁበት ድረሱ። እመቤቴ ማርያም ቅድስት ድንግል ማርያም ከልጇ ከወዳጇ ጋር ሆና ከክፉ ነገር ሁላ ጠብቃችሁ በፊታችሁ ትቅደም። የልባችሁ መሻት ይፈጸምላችሁ፣ ከኃጢአት በስተቀር የሰራችሁት ይበርክትላችሁ። ያጣውም ያጣችሁትም አግኙ፣ የታመማችሁም እግዚአብሔር ይማራችሁ፣ የገንዘባችሁን ይባርክላችሁ፣ መንገዳችሁ ይባረክላችሁ። እመቤቴ ማርያም ከፊታችሁ ትቅደም። በነገሮቻችሁ ሁላ መድኃኔዓለም ከፊታችሁ ይሁንላችሁ፣ ከጎናችሁ ያሰባችሁትን ሁላ ይፈጽምላችሁ። የልባችሁ መሻት ከኃጢአት በስተቀር ይፈጸምላችሁ። ውድና የተከበራችሁ ቤተሰቦቼ ዛሬ ይዤላችሁ የመጣሁት እሬት ለፊት እንዴት እንጠቀማለን ነው። እሬት ለፊታችን የምንጠቀመው እንዴት እንደምንጠቀመው ነው ይዤላችሁ የመጣሁት። እኔ አሁን ትንሽ ፊቴን እየተንከባከብኩት ነው ማለት ነው። የቡና ሳሙና፣ ቡናና የዶፍ ሳሙና ሰርቼ ነበረ። በጣም ምርጥ ነው። በጣም በጣም ቆንጆ ነው። አሁን ቆይ እታጠብበታለሁ፣ ይሄንን ስጨርስ ማለት ነው። ይሄን ስታጠብ አሳያችኋለሁ። ከቻልኩኝ እቀርጻለሁኝ። ካልመጡብኝ ይመጡብኛል ሰዎቼ። እሬትና የበቆሎ ዱቄት፣ እሬትና የበቆሎ ዱቄት ነው የምጠቀመው ማለት ነው። እኔ የበቆሎ ዱቄት ከማር ጋርም ጥሩ ነው፣ ከሬትም ጋር ደግሞ ለፊታችን ጥሩ ነው። ግን እሬት ማለት ነው በጣም በጣም መጠንቀቅ ያለባችሁ ልብስ ላይ ከያዘ የሆነ የሚያስጠላ color ነው የሚኖረውና ተጠንቀቁ፣ ልብሳችሁን እንዳይነካ ማለት ነው። እንደዚህ ተጠቀሙ ማለት ነው። ልብሳችሁ ላይ ከወረደ እሬት በጣም እንትን ነው፣ የሆነ ደም ነው የሚያስመስለው፣ ጠቁርም ያደርገዋል። ጥሩ አይደለም ማለት ነው። የበቆሎ ዱቄት እና እሬት እንዴት ነው? ውበት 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 ለውበት ለውበት ያላችሁ ነገር እንዴት ነው? እስኪ አንድ ቦታ ብቻ ተለጠፈ ይውላችሁ። ዱቄት በዱቄት አደረገኝና እንትን ብላችሁ እንትን ማለትም ትችላላችሁ እናንተ ማለት ነው። አብሶ እዚህ ስር ለሚጨማደድ፣ እዚህ ስር ለሚጨማደድ 10 ደቂቃ 5 ደቂቃ። ሬት ደግሞ በጣም እንትን ነው፣ ሞኝ ነው፣ ይበቅላል። ቤት ውስጥ ብተክሉት የትም ብተክሉት ይበቅላል። ሬት ጥሩ ነው። ሬት በቃ ለብዙ ነገር፣ ለብዙ ለብዙ ለጤና ራሱ ቤት ውስጥ ተክሉ መኖሩ ስንቶቻችን እናውቃለን? ላይነ ጥላ፣ ላይነ ጥላ፣ ላይነ ጥላ ለብዙ ነገር ይጠቅማል። ሬት በጣም ቆንጆ ነው። እንትኑ እንትን እንዳይልብኝ ብዬ ነበረ ልብሴ ላይ ተልኮሰኮስኩ። ማዳም እንዳትመጣብኝ እንጂ ችግር የለም። ማዳም እንዳትመጣብኝ እንጂ ችግር የለም። እንዴት አሁን ስንቶቻችን ናችሁ በነፃነት የምትኖሩት ማዳም ቤት ሆናችሁ ታውቃላችሁ? እኔ ችግር የለብኝም ነበር። አንድ ቀን ማስክ እያደረኩ መጣችብኝና በቃ እንዴት እንደሆንኩ። አሁን ይሄ የበቆሎ ዱቄትና የሬት ሳሙና አሰራር ደግሞ አሳያችኋለሁ። በጣም ጥሩ ነው።
የበቆሎ ዱቄት ለፊት ጥራት፣ ለፊት በጣም ቆንጆ ነው። እሬት ግን ማለት ነው ተጠንቀቁ። አንዳንድ allergic ላለባችሁ ሰዎች እሬትም ስትጠቀሙ፣ ቡና ዱቄት ስትጠቀሙ ተጠንቀቁ። ዝም ብሏችሁ አትጠቀሙ። ያገኛችሁትን Sunflower ነው የሚባለው። Sunflower እና aloe vera፣ የ aloe vera እና sunflower ለተጎዳ ፊት። ከዛ አሁን በቃ ጾም ስለሆነ ሌላ ነገር ስለማንጠቀም ፊታችንን በዚህ በዚች እንዲህ እንሸውዳት። ድሮም አልጠቀምም፣ ግን አሁን በጣም ተጎድቶ ፊቴ እስኪ ልጠቀም ብዬ ለውጥ ሳገኝ ለምን ቪዲዮ አልሰራም ብዬ ቪዲዮ መስራት ጀመርኩ እንጂ እጠቀማለሁ እኔ ለፊቴ። በነገራችን ላይ ከሞላ ጎደል ድሮ እንዴት ነው ልበላችሁ፣ እንዳውም YouTube ከመስራቴ በፊት በጣም ለፊቴ treatment ምናምን እጠቀማለሁ፣ ሙዝ፣ አቮካዶ ምናምን። አሁን ግን ካለሁበት አንጻር የማገኘውን ነገር እንደዚህ እንደ ልቤ ስለማላገኝ ስለማልወጣ ብዙም አልጠቀምም። አሁን እጠቀማለሁ። ቤት ውስጥ ባለ ነገር ማር፣ ቡና፣ እርጎ እቀባለሁ። ይመቸኛል። እርጎ፣ ማር በጣም ነው የሚመቸኝ ከሚባለው በላይ። ማርና እርጎ፣ የበቆሎ ዱቄት ይመቸኛል። የማይመቸኝ ነገር ቢኖር እንትን ነው፣ እርድ አይመቸኝም። ሽምብራ ዱቄት አይመቸኝም። የበቆሎ ዱቄት እና ሬት በጣም ነው የሚመቸኝ። ፏ ያደርግልኛል። ቲማቲምም ፏ ያደርግልኛል። ግን ችግሩ ቲማቲም ያደርቅብኛል። ድርቀት ነገር ይታወቀኛል፣ ይሰማኛል። አሁን በዚህ በብርድ እንደዚህ treat እያደረግን ካልሆነ እጃችንን በተረፈ እዚህ እዚህ ድረስ እንትን ማለት ትችላላችሁ። እዚህ አንገታችሁ ድረስ ተቀቡ፣ ስትቀቡ ማለት ነው። እስኪ ያው እዛችሁ በትንሽ ነገር ቤታችን ባለን ነገር የበቆሎ ዱቄት ሳሙናው ራሱ ይሰራል። በጣም ጥሩ ነው የበቆሎ ዱቄት። አብሶ እዚህ አካባቢ እንደኔ የተጨማደደ እዚህ እዚህ ጋር የእርጅና ምልክት እዚህ እዚህ ጋር ላለባችሁ ለጠቆረ ይድረቅና ተመልሼ እመጣለሁ። ይኸው ደርቋል። ታጥቤ ተመልሼ እመጣለሁ ማለት ነው። ይኸው ደርቋል። ውጤቱን እስኪ አብረን እናያለን። ይኸው ፏ አብያለሁ። እንዲህ ይኸውላችሁ የበቆሎ ዱቄትና ሬት ማለት ነው። ግን ዱቄት በዱቄት ያደርጋል። ግን ልብሳችሁን እሬት እንዳይነካው፣ ልብሳችሁ ላይ እሬት ከነካው ማለት ነው የሆነ በቃ የሚያስጠላ ነው፣ የሚጣል ነው፣ አይለበስም። በቃ ጥቁር ሆኖ ነው እንትን የሚለው። በጣም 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 ከባድ ነው። እንዴት እንደሆነ ባላውቅም እሬት በጣም ለልብስ በጣም ነው የሚያጠፋው። ቆዳችን ላይ ግን እንደዚህ ያለማደረጉ ነገር በጣም ነው የሚገርመኝ። ነጭ ልብስማ ካገኘ በቃ በጣም እና የውላችሁ ፏ ነው። ተጠቀሙት። ሬት በበቆሎ በጣም ፏ ነው የሚያደርገው። ክፉ አይንካችሁ። በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። አዲስ የሆናችሁ subscribe በማድረግ አግዙኝ። ነባሮቹ ደግሞ like በማድረግ ቪዲዮውን ተመልከቱት ማለት ነው። ሙሉውን ቪዲዮ ተመልከቱት። ያሰባችሁበት ድረሱ። የማታ እንጀራ ይስጣችሁ። በስራችሁ ስኬታማ ሁኑ።
በስራችሁ ሁላ በሄዳችሁበት መንገዳችሁ ሁላ እመቤቴ ማርያም ከእናንተ ጋር ትሁን። የጠዋትም አይከልክላችሁ፣ የማታ ጥግብ ያለ የማታ እንጀራ ይስጣችሁ። ለተጨማደደ ቆዳ፣ ለአንዳንድ ለጠቋቁር ነገሮች እሬት ከበቆሎ ዱቄት ጋራ ጥሩ ነው። ማርም አርጋችሁ መጠቀም ትችላላችሁ። በጣም ጥሩ ነው። የውሻዋ ፀጉር ላይ ላይ እንትን ስለሚልብኝ ነው፣ ይቅርታ። በቃ እንዳለ የውሾቹ ፀጉር ነው የሚኖረው እኛ ቤት ማለት ነው። እና በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው፣ በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። ውድና የተከበራችሁ ቤተሰቦቼ ቸር ሰንብቱ።